ምኒልክ ቀዳማዊ። ቀዳማዊ ምኒልክ የንግሥት ማክዳ ሳባ እና የንጉሥ ሰለሞን ልጅ የሰለሞናውያን ስርወ መንግሥት መስራች ናቸው። ክብረ ነገሥት በተባለው መጽሐፍ እንደተገለጸው የቀዳማዊ ምኒልክ የመጀመሪያ ስማቸው በይነ ለሐኪም ይባል ነበር። ኢትዮጵያውያን ሊቃውንት ደግሞ የኢትዮጵያ ታሪክ በተባለው በአባ ጋስፓራኒ መጽሐፍ እንደተጠቀሰው ቀዳማዊ ምኒልክ መኑ ይልህቅ ማለትም እንደሱ ያለ ትልቅ ሰው ማን አለ በማለት ይጠሯቸው ነበር። ቀዳማዊ ምኒልክ ዕድሜያቸው 19 ዓመት ሲሆን አባታቸውን ንጉሥ ሰለሞንን ለመጠየቅ ወደ ኢየሩሳሌም ሄዱ። ከረጅምና አድካሚ ጉዞ በኋላ ቀዳማዊ ምኒልክ ከእናታቸው ከንግሥት ማክዳ የተሰጣቸውን መልእክት ይዘው ኢየሩሳሌም በደረሱ ጊዜ የአባታቸው ሰራዊትና መኳንንት በትልቅ ሰልፍ ተቀበሏቸው። በመልክም አባታቸውን ንጉሥ ሰለሞንን ይመስሉ ስለነበር ሰለሞን ነው በሚል እስራኤላውያን ሰገዱላቸው። እያደር ግን ከንጉሥ ሰለሞን የተወለዱ ልጃቸው መሆናቸውን ሲረዱ ከንጉሥ ሰለሞን ዘንድ በመቅረብ ለሁለት ጌታ መገዛት አንችልምና ወጣቱ ልጅህን አንግሰህ ወደ እናቱ ሀገር ስደድልን ሲሉ አመለከቱ። ቀዳማዊ ምኒልክም በአባታቸው የንጉሠ ነገሥትነት ስልጣን ተቀቡና በአባታቸው የቅርብ ዘመዶች ታጅበው ወደ ኢትዮጵያ ተመለሱ። በቀደምት መጽሐፍት እንደተጻፈው ቀዳማዊ ምኒልክ ወደ ኢትዮጵያ ሲመለሱ በአባታቸው ዘመዶች አማካኝነት ታቦተ ጽዮንን ወደ ኢትዮጵያ ይዘው መጡ። በቀደምት መጽሐፍት እንደተጻፈው ቀዳማዊ ምኒልክ ወደ ኢትዮጵያ ሲመለሱ በአባታቸው ዘመዶች አማካኝነት ታቦተ ጽዮንን ወደ ኢትዮጵያ ይዘው መጡ። ይህንን በተመለከተ ብላታ ኅሩይ ወልደ ሥላሴ የሕይወት ታሪክ በተሰኘው መጽሐፍ ሲያብራሩ ቀዳማዊ ምኒልክ ወደ ሀገሩ ሲመለስ ሕገ ኦሪትንና ካህናተ ኦሪትን ይዞ መጣ። ከዚያን ዘመን ጀምሮ እስካሁን ድረስ ኢትዮጵያ በአምልኮተ እግዚአብሔር ጸንታ ትኖራለች ብለዋል። ታሪካዊ መዝገበ ሰብ ከጥንት እስከ ዛሬ ከፋንታሁን እንግዳ የራስ ምስል ፊልም ስራዎች እንዳዘጋጀው።